ወንጌል ምዕራፍ 1 ቁጥር 18ን አነባለሁ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። መቼም ቢሆን እግዚአብሔርን ያየው ማንም የለም። እንጸልያለን። ጌታ ሆይ አስተምረን። እውነተኛ መምህር አንተ ነህ። ካንተ መማር እንፈልጋለን። በቅዱስ ቃልህ ድነናል። በቅዱስ ቃልህ ቆመናል። በቅዱስ ቃልህ እስከ መጨረሻው እንጸናለን። እባክህ ከቃልህ አስተምረን። ቅዱሱ መንፈስህ ሁላችንንም ያግዘን። በጌታ በኢየሱስ ክርስቶስ ስም። የዮሐንስ ወንጌል ምዕራፍ 1 በጣም በሚያስገርም ስነ ጽሑፍ የተጻፈ መግቢያ ነው። ዮሐንስ ስለ ወንጌሉ ከመናገሩ በፊት ያ ዮሐንስ ወንጌል ከሌሎቹ የሚለየው ከላይ ነው የሚጀምረው ስለ እግዚአብሔር ሲያወራ ከዛ ጀምሮ ነው ኢየሱስ ክርስቶስ እግዚአብሔር መሆኑን ከመናገር ጀምሮ እዚህ ቦታ ይደርሳል። መቼም ቢሆን እግዚአብሔርን ያየው ማንም የለም ብሎ በመናገር ነው የሚገባው። እነዚህ የተጻፈላቸው ሰዎች ብሉይ ኪዳንን ያውቃሉ። ብዙ ትልልቅ የእግዚአብሔር ሰዎች አሉ። እግዚአብሔር በተለያየ መልክ ራሱን ሲገልጥ ነው የኖረው። የዕብራውያን ጸሐፊም እንደሚነግረን በብዙ አይነት መንገዶች እግዚአብሔር ራሱን ሲገልጥ ነው የኖረው። ለእነዚህ ሰዎች ግን የሚነግራቸው በድፍረት መቼም ቢሆን እግዚአብሔርን ያየው ማንም የለም በማለት ነው የሚጀምረው። ይሄ የዮሐንስ መልእክት ብቻ አይደለም። ሐዋርያው ጳውሎስም በቆላስይስ መልእክቱ ተመሳሳይ ሐሳብ ያነሳል። ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል። እርሱም ይላል ስለ ጌታችን ሲናገር የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናት፣ አለቅነት፣ ጌትነት ሁሉም በእርሱ ለእርሱ ተፈጥረዋል ይላል። ስለዚህ እግዚአብሔር የማይታይ መሆኑን የቆላስይስ መልእክት ይነግረናል። ምክንያቱም ጌታ ኢየሱስ ክርስቶስ የማይታየው አምላክ ምንድን ነው? ምሳሌ ነው። ስለዚህ የማይታይ አምላክ ነበረ በብሉይ ኪዳን ሲመለክ የነበረው፣ በብሉይ ኪዳን ራሱን በተለያየ መልክ ሲገልጥ የነበረው አምላክ የማይታይ አምላክ። ይሄ በጣም እንግዳ ነገር ነው። የማይታይ አምላክ። ምክንያቱም እግዚአብሔርን እንዲመስሉ፣ እግዚአብሔርን እንዲያመልኩ፣ እግዚአብሔርን እንዲከተሉ፣ እግዚአብሔርን እንዲረዱ፣ የእግዚአብሔር ሕዝብ እንዲሆኑ በጣም ብዙ ተደጋጋሚ መልእክቶች መጥተውላቸዋል። እንደዛም ሆኖ ግን ማሳረጊያው ምንድን ነው? እግዚአብሔርን ያዩ። ስለዚህ የሚያመልኩት ያላዩትን አምላክ ነው፣ ወይም የማይታየውን አምላክ ነው። የሚከተሉት የማይታየውን አምላክ ነው። የሚሰግዱት ለማይታየው አምላክ ነው። ነቢያቱ መልእክት የሚያመጡት ከማይታየው አምላክ ነው። ሕዝቡን እግዚአብሔርን ተከተሉ የሚሉት የማይታየውን አምላክ ተከተሉ እያሉ ነው የሚነግሯቸው። ምክንያቱም መቼም ቢሆን እግዚአብሔርን ያየው ማንም የለም። ታዲያ እንዴት ነው እግዚአብሔር የሚታወቀው? እግዚአብሔር የሚገለጠው እንዴት ነው? ምክንያቱም እግዚአብሔር ራሱን ካልገለጠ በስተቀር ሰዎች በምርምራቸው፣ ሰዎች በጥናታቸው እግዚአብሔርን ሊረዱት አይችሉም። ምክንያቱም ብዙ ጥናቶች ሲደረጉ አጥኚው የጥናቱ ባለቤት ነው አይደል? ቤተ ሙከራ አስገብቶ የሆነ ነገር ሲመረምር፣ ሙቀት ሲጨምር፣ የሆነ ኬሚካል ሲጨምር፣ የሆነ ነገር ሲቀንስ ባለቤቱ አጥኚው ነው። እግዚአብሔርን ስናጠና ግን የጥናቱ ባለቤት እኛ ሳንሆን የጥናቱ ባለቤት እግዚአብሔር ራሱ ነው። የምናጠናው እሱን ነው። የጥናቱ ባለቤትም ደግሞ እሱን ነው። ራሱን በገለጠልን መንገድ ብቻ ነው እግዚአብሔርን የምንረዳው። ማለትም እግዚአብሔርን ለማወቅ የሚቻለው በእግዚአብሔር ብቻ ነው። ምክንያቱም ያላየውን እግዚአብሔር ማንም ሊያሳየን አይችልም። የት ያየውን ነው የሚያሳየን? ያላወቀውን እግዚአብሔር ማንም ሊያሳውቀን አይችልም። የት ያውቆ የጨረሰውን እግዚአብሔር ነው የሚያውቀው። ስለዚህ የብሉይ ኪዳን ጸሐፊዎች በሙሉ ሲነግሩን የነበረው ያላዩትን እግዚአብሔር ነው። ሲያሳዩን የነበረው ያልተመለከቱትን እግዚአብሔር ነው። ሲያሳውቁን የነበረው ያላወቁትን እግዚአብሔር ነው። ስለዚህ እግዚአብሔርን ያየው ማንም የለም ብሎ ይጀምራል። ለዚህ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ከአብ በቀር ወልድን የሚያውቅ የለም ይልና ከወልድም በቀር ወይም ወልድ ሊገልጥለት ከዛ በቀር አብን ሊያውቅ አይችልም። እውቀቱ closed circle ነው ማለት ነው። አብን የምናውቀው በወልድ ብቻ ነው፣ ወይም ወልድ ሊገልጥለት የወደደው ሰው ብቻ ነው አብን ማወቅ የሚችለው። ወልድን ለማወቅ ደግሞ አብ ነው የሚያውቀው እንጂ ወልድን ጥንቅቅ አድርጎ የሚያውቀው ሌላ ማንም የለም። ስለዚህ ምክንያቱ ምንድን ነው? እግዚአብሔር የማይታይ አምላክ ነው። መቼም ቢሆን እግዚአብሔርን ያየው ማንም የለም። ይህን ለማስረገጥ ሁለት ሰዎችን ከብሉይ ኪዳን ወስድና ሐሳቤን ወደዚህ መጥቼ እጠቀልላለሁ። የመጀመሪያው ሙሴ ነው። ለአይሁዳውያን ሙሴ የዋዛ ሰው እንዳይመስላችሁ። ሁሉ ነገራቸው ውስጥ ያለው ሙሴ ነው። ጌታችን ኢየሱስ ክርስቶስን በምድር ኑሮ መከራ ሲያበሉት የነበረው ሙሴን እያሰቡ፣ ፊታቸው ሙሴ ተጋርጦ ስለተሳለ ጌታችን የሚናገረው መልእክት ለመቀበል፣ የሚሰራውን ስራ ለመቀበል፣ በቃ ሁሉም ነገር ለመረዳት ተቸግረዋል። ምክንያቱም ሁሌ ከፊታቸው የሚታያቸው ማን ነው? ሙሴ። ሙሴ ቀላል አገልጋይ አልነበረም። የተወሰኑ ክፍሎችን እናያለን። በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ከአይሁድ ጋር በነበረው አተካራ የሚመስል ምዕራፍ ውስጥ አንተ በምድረ በዳ ምግብ ካበላን መና ከሰጠን ከሙሴ ትበልጣለህ የሚል ሀሳብ ያነሳል። ለእነሱ ምድር ላይ ያለው ሙሴ ነው ከሰማይ ምን ያወረደላቸው? መና ያወረደላቸው። ስለዚህ ጌታችን ሲናገራቸው እንዲህ ይላቸዋል። ቁጥር 32 ላይ ምን ነካችሁ? በምድረ በዳ እኮ ምግብ የሰጣችሁ መና ያወረደላችሁ እግዚአብሔር አባቴ ነው እንጂ ሙሴ አይደለም። ይህን ያህል ነው ሙሴ ለነሱ። ከሰማይ መና ያዘነበው ማን ነው? ሙሴ ነው። ከስንት ሺህ ዓመት በኋላ የሚያስቡት አዲስ ኪዳን ላይ ተቀምጠው ገና እስራኤል ሳትመሰረት ገና በምድረ በዳ የነበረውን ከስንት ትውልድ በኋላ ያ ትውልድ በጌታችን ዘመን የነበሩት አይሁድ የሚያስቡት መና ያበላቸው ማን ነው? ሙሴ ነው። ሙሴን ነው የሚያስቡት። በዮሐንስ 8 ላይ ደግሞ ጌታችን ጋር ይመጡና አንዲት አመንዝራ ይዘዋል። እነሱ ይኸውልህ ሙሴ እንዲች አይነቷ ተወግራ እንድትሞት ፈርዷል፣ አንተስ ምን ትላለህ? ንጽጽሩ ከማን ጋር ነው? ከሙሴ ጋር ነው። ሙሴ እንዲህ ብሏል፣ አንተስ ምን ትላለህ? ማቴዎስ 19 ላይ ስትሄዱ ደቀ መዛሙርቱ ስለ ፍቺ ራስ ምታት ሆኖባቸው ሙሴ እኮ የሆነ የሆነ ነገር ሲያጋጥም የፍቺዋን ጽሕፈት ሰጥታችሁ ስደዱ ብሏል፣ አንተስ ምን ትላለህ? የሚጠየቀው ጥያቄ በሙሉ ጌታችን ከማን ጋር ነው የሚነጻጸረው? ከሙሴ ጋር ነው የሚነጻጸረው። ለእነሱ የትክክልና የስህተት መለኪያ ማን ነው? ሙሴ። ሁሉ ነገር የሚለካው በሙሴ ነው። ሙሴ አበላን፣ ሙሴ አጠጣን፣ ሙሴ ይወገሩ ብሏል፣ ሙሴ ይፋቱ ብሏል፣ ሙሴ እንደዚህ ብሏል። ጸጋና እውነት በአካል ተገልጦ ፊታቸው ቆሞ እሱን የሚፈትኑት በማን ነው? በሙሴ ነው። ሙሴ ለአይሁዳውያን እጅግ ትልቅ personality፣ በጣም ትልቅ ግዙፍ ሰው ነው ሙሴ። በእግዚአብሔርም ፊት ሙሴ እንደሱ አይነት አስደናቂ ሰው። በዘኍልቍ ምዕራፍ 12 ላይ ስለ ሙሴ እንደዚህ የሚል ቃል እናነባለን። እግዚአብሔር በሙሴ ብቻ ነው እንዴ የተናገረው? እኛስ እግዚአብሔር አይጠቀምብንም እንዴ? ለዛውም ይሄን የሚሉት የሥጋ ወንድሞቹና እህቶቹ ናቸው። ያው ወኩሽ ናኩሽ ነው አይደል? አንድ ቤት አብረው ቂጣ እየበሉ ስላደጉ ሙሴ ብጤያቸው መስሏቸው በሙሴ ብቻ ነው እንዴ? ማርያም እንዲያውም ነቢይትም ጭምር ናት እሷ እንዴ በእኛ አይናገርም እንዴ ብለው ሲናገሩ እግዚአብሔር ሰማና ተቆጣ ነው የሚለው። ዘኍልቍ ምዕራፍ 12 ከ6 ጀምሮ ላንብበው። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም አለ። እግዚአብሔርም ተቆጥቶባቸው ሄደ። ምን ነካችሁ አላቸው። በመካከላችሁ የተቀባ ሰው ቢኖር፣ ነቢይ ቢኖር የምገለጥለት በምንድን ነው? በህልም ነው። የምገለጥለት በምንድን ነው? በራእይ ነው። ባሪያዬ ሙሴ ግን እንደዚህ አይነት ሰው አይደለም። ለሙሴ የምናገረው እኔ ሰው ከሰው ጋር እንደሚነጋገር ፊት ለፊት ነው የምነጋገረው፣ በራእይ አይደለም፣ በህልም አይደለም። ሙሴ የምናገረው በቀጥታ ነው የምናገረው። ስለዚህ ምን ሆናችሁ ነው በሙሴ ላይ የተናገራችሁት ብሎ እግዚአብሔር ተቆጥቶባቸው ሄደ። ሙሴ እንደዚህ የሚያስገርም ሰው። አዲስ ኪዳን ላይ ስታነቡ በይሁዳ መጽሐፍ ቁጥር 8 እና ቁጥር 9 ላይ፣ ያው ይሁዳ አንድ ምዕራፍ እንዳለው ታውቃላችሁ።
ስለ ሙሴ ስጋ የመላእክት አለቃ ሚካኤል እና ዲያብሎስ ተከራከሩ። ምን ይሰራለታል ዲያብሎስ የሙሴ ስጋ? መቼም እንደ ሌኒን አስክሬን አድርቆ ሙዚየም አስቀምጦ ሰዎች እየመጡ ሙሴን እንዲጎበኙ የታሪክ እውቀት እንዲያገኙ አይመስለኝም። ዲያብሎስ ያስበው ስለ ስጋው ዲያብሎስና መልአኩ ሚካኤል ተከራከሩ። ሞቱ እንኳን ስጋውን ሰይጣን ምን ያደርገዋል? ይፈልገዋል። እወስዳለሁ፣ አትወስድም። ክርክር ተካሄደ በሙሴ አስክሬን ምክንያት። በአይሁዳውያን ልቦና ስነ ልቦና መካከል ሙሴ ምን ያህል ቦታ እንዳለው ስታዩ ነው የሚገባችሁ የአስክሬኑ ጉዳይ። ቢያገኘው ምን የሚያደርግ ይመስላችሁ? ምክንያቱም ሙሴ አንድ ጊዜ የናስ እባብ ሰርቶ የናሱን እባብ ያዩ ሰዎች ድነው ከስንት ጊዜ በኋላ በንጉሱ በሕዝቅያስ ዘመን ስናነብ ያ የናስ እባብ አለ የምገለጥለት በምንድን ነው? በራእይ ነው። ባሪያዬ ሙሴ ግን እንደዚህ አይነት ሰው አይደለም። ለሙሴ የምናገረው እኔ ሰው ከሰው ጋር እንደሚነጋገር ፊት ለፊት ነው የምነጋገረው፣ በራእይ አይደለም፣ በህልም አይደለም። ሙሴ የምናገረው በቀጥታ ነው የምናገረው። ስለዚህ ምን ሆናችሁ ነው በሙሴ ላይ የተናገራችሁት ብሎ እግዚአብሔር ተቆጥቶባቸው ሄደ። ሙሴ እንደዚህ የሚያስገርም ሰው። አዲስ ኪዳን ላይ ስታነቡ በይሁዳ መጽሐፍ ቁጥር 8 እና ቁጥር 9 ላይ፣ ያው ይሁዳ አንድ ምዕራፍ እንዳለው ታውቃላችሁ። ስለ ሙሴ ስጋ የመላእክት አለቃ ሚካኤል እና ዲያብሎስ ተከራከሩ። ምን ይሰራለታል ዲያብሎስ የሙሴ ስጋ? መቼም እንደ ሌኒን አስክሬን አድርቆ ሙዚየም አስቀምጦ ሰዎች እየመጡ ሙሴን እንዲጎበኙ የታሪክ እውቀት እንዲያገኙ አይመስለኝም። ዲያብሎስ ያስበው ስለ ስጋው ዲያብሎስና መልአኩ ሚካኤል ተከራከሩ። ሞቱ እንኳን ስጋውን ሰይጣን ምን ያደርገዋል? ይፈልገዋል። እወስዳለሁ፣ አትወስድም። ክርክር ተካሄደ በሙሴ አስክሬን ምክንያት። በአይሁዳውያን ልቦና ስነ ልቦና መካከል ሙሴ ምን ያህል ቦታ እንዳለው ስታዩ ነው የሚገባችሁ የአስክሬኑ ጉዳይ። ቢያገኘው ምን የሚያደርግ ይመስላችሁ? ምክንያቱም ሙሴ አንድ ጊዜ የናስ እባብ ሰርቶ የናሱን እባብ ያዩ ሰዎች ድነው ከስንት ጊዜ በኋላ በንጉሱ በሕዝቅያስ ዘመን ስናነብ ያ የናስ እባብ አለ እየታጠነለት ተቀምጧል። ሙሴ የሰራውን እንዲህ ካረጉ አስክሬኑን ቢያገኙ ያው ይገባቸዋል አይደል? ለዚህ ነበር ክርክር ሲካሄድ የነበረው። ሙሴ እንደዚህ አይነት አስገራሚ ሰው ነበር። በጣም የሚያስደንቅ ሰው ነበር። በዘጸአት 33 ላይ ግን አንድ ክፍል እናነባለን። አሁንም እግዚአብሔርን ያየው ማንም የለም ጋር ነው ያለሁት። ዘጸአት ምዕራፍ 33። ዘጸአት ምዕራፍ 32ን ስናነብ የምንረዳው እስራኤላውያን ሙሴ የት እንደሄደ አናውቅም ብለው የወርቅ ጥጃ ሰርተው የወርቅ ጥጃ አምልከው ጠብ እንደተፈጠረ ነው የምናነበው። በእግዚአብሔርና በሕዝቡ መካከል ግጭት ተፈጥሯል። ስለዚህ ዘጸአት 33 የሚነግረን እግዚአብሔርና ሕዝቡ እንደገና መታረቃቸውን ነው የሚነግረን። እርቅ ሊካሄድ ነው። ያው ሁልጊዜ ከጠብ በኋላ ያለ ፍቅር በጣም ኃይለኛ ፍቅር ነው አይደል? በተለይ ፍቅር ያሳለፋችሁ ሰዎች ታውቁታላችሁ። ከጠብ በኋላ አሪፍ ፍቅር ነው ያለው እና ዘጸአት 33 እንደሱ አይነት ፍቅር ነው የሚጀመረው። እና ሙሴ አጋጣሚውን ተጠቅሞ እግዚአብሔርን የሚጠይቀው አንድ ነገር አለ። ከቁጥር 12 ጀምሮ አነባለሁ። ዘጸአት ምዕራፍ 33። ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩህ፣ ደግሞም በእኔ ፊት ሞገስ አገኘህ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ። ይህም ሕዝብ እንደ ሕዝብህ እንደሆነ ተመልከት፣ ሕዝብህ እንደሆነ፣ ምክንያቱም ከዛ ፊት እግዚአብሔር ሙሴን ሕዝብህ ብሎታል። ስለዚህ ይሄ ሕዝብ ያንተም ሕዝብ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለሁ አለው። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውንም ደግሞ እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ።
እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ ጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬንም ታያለህ፣ ፊቴን ግን አታይም። እንግዲህ ሙሴ እግዚአብሔር ፊት ለፊት የሚናገረው አስደናቂ ሰው ነው ብለን ለሰው ኢየሱስን እስኪከልልባቸው ድረስ፣ እግዚአብሔርን እስኪከልልባቸው ድረስ፣ ማለትም መና ያወረደው ሙሴ ነው ብለው እስኪያምኑ ድረስ ትልቅ ሰው ነው ሙሴ። ይሄ ሰው ግን አንድ ቀን ሁኔታው ሲመቻች፣ እግዚአብሔርና ሕዝቡ ከጠብ ወደ ፍቅር ሲመጡ አጋጣሚዋን ተጠቅሞ ይቺ moment እንዳታልፈኝ ብሎ ለእግዚአብሔር ያቀረበው ጥያቄ ምንድን ነው? ልይ። እስከ ዛሬ ለካ ፊቱ ያብረቀርቃል፣ ግን እግዚአብሔርን አላየም። ምክንያቱም ማንም ፊቴን አይቶ አይድንምና እግዚአብሔር። ስለዚህ የሙሴ ጥያቄ እግዚአብሔርን የማየት ጥያቄ ነው። ብዙ ሰው የሚቀናው እኮ በሙሴ ነው። በዘመኑ የነበሩ ነቢያት እኛ እግዚአብሔር በህልም ነው፣ ድምፅ ነው የምንሰማው፣ ራእይ ነው የምናየው። ሙሴ እኮ ፊት ለፊት ነው የሚነጋገረው። ምናለ የሙሴን ጸጋ በሰጠን ብለው ነው ጾም ጸሎት የሚያካሂዱ። ሙሴ ግን ጥያቄው ምንድን ነው? እግዚአብሔርን ማየት ነው። ሙሴ ድንኳን ገብቶ ሲወጣ ፊቱ ያብረቀርቃል። ፊቱ መሸፈን እስኪገባው ድረስ ተቸግሯል። ግን ጠጋ ብላችሁ ሙሴን ብትሰሙት የየዕለት ጸሎቱ ምንድናት? እግዚአብሔርን ማየት ነው። የእግዚአብሔርን ፊት ማየት ነው። ስለዚህ እግዚአብሔርን ሙሴ ጠየቀ፣ እባክህ ልይ ሰው ፊቴን አይድንምና ብሎ ማብራሪያው በጣም ይገርማል። መጀመሪያውን መልካምነቴን በፊትህ አውጃለሁ። እኔ አይደለም መልካምነቴ ይታወጃል፣ ስሜንም በፊትህ አሳልፋለሁ። ሳት ብሎ እንዳትል ደግሞ አንተን በሰንጣቃ አለት ውስጥ፣ እንግዲህ አለት ስንጥቅ አስቡ፣ እዛ ስር ሸነቁረሃለሁ፣ ምንድን ነው ሰነቀረ መሰንቀር ነው መሰለኝ፣ በዛ ውስጥ ሸጉጥሃለሁ ነው የሚለው። የአለት ስንጥቅ አለ። ያው ሰው ወሬ ወድ የለ ቢሞትም እንደምንም ብሎ እንዳያይ ደግሞ እጄን በላይ ምን አደርጋለሁ? እጋርዳለሁ። እንግዲህ አለት መቼም transparent አይደለም አይደል? አለት ድንጋይ ውስጥ ገብቶ ቀስ ብሎ አሾልቆ እንዳያየኝ እጄን በፊት ምን አደርጋለሁ? እጋር። የእግዚአብሔር እጅ ፊታችሁ ላይ ሲከለል ይታያችኋል። ትልቅ ፊት ያለው ሰው እንኳን የእግዚአብሔር ፊት ይባላል። ያው ቋንቋችን እንደሱ ይላል። እጅ ምን እንደሚባል አላውቅም፣ ግን እጄን በላይ እጋርዳለሁ። ከዛ እኔ ካለፍኩ በኋላ ምኔን ታያለህ? ጀርባዬን ታያለህ። ምክንያቱም ሰው ፊቴን አይቶ አይድንምና። ከቶም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። መቼም ለሙሴ ይህ ቀን ግሩም ቀን ነው። ለሙሴ ይህ ቀን አስደናቂ ቀን ነው። ቤቱ ምናልባት እየዘመረ እየዘለለ ሲገባ ባለቤቱ ያው የሚስቶች ጥያቄ ውሎህ እንዴት ነበር አይደል? አዎ ደግሞ የእኛ ዘመድ ናት አይደል? ኢትዮጵያዊት ናት ይላል ሚስቱ ዘኍልቍ 12። ውሎህ እንዴት ነበር ስትለው እግዚአብሔርን አየሁት ምን ይመስላል ብትለው አቤት ጀርባው፣ አቤት ጀርባው፣ አቤት ትከሻው ነው እንጂ ሙሴ የሚለው ፊቱን አያውቀው። እግዚአብሔር ምን እንደሚመስል ሙሴ አያውቅም። ሙሴ መዝሙር ቢጽፍ ስለ እግዚአብሔር ጀርባ ውበት ነው። ጀርባ ተስፋን ይናገራል። ጀርባ ውበትን ይናገራል። ጀርባህን አይቼ ዳንኩ፣ አቤት ጀርባ የሚል ዝማሬ ነው ሙሴ የሚጽፈው። ምክንያቱም ሙሴ እንኳን ያ ትልቁ ሰውዬ እንኳን እግዚአብሔር ከሌሎች በተለየ ሁኔታ ፊት ለፊት የሚያናግረው ሙሴ እንኳን የእግዚአብሔርን ፊት አይቶ አይድንም። ማንም እግዚአብሔርን አላየውም። ከዚህ ነው የሚጀምረው። ዮሐንስ ሲጽፍ ይህንን ሁሉ እያሰበ ይመስለኛል። Particularly ሙሴ ብሎ ባይጠቅሰንም ማንም ነው። ማንም ማለት ያው ምን ማለት ነው? ማንም ማለት ነው። ሌላኛው ትልቅ ሰው ደግሞ ኤልያስ ነው። ኤልያስ በጣም አስገራሚ ነው። ከአፌ ቃል በቀር ዝናብ ጠብ አይልም ብሎ 3 ዓመት ተኩል ንግግሩ ራሱ እኮ በጣም bold ነው። ከአፌ ቃል በቀር እና ቁልፍ ያለ ነው የሚመስለው። ሙሴ ማነው ኤልያስ የሰማይ ቁልፍ የጓጉንቸር አድርጎ ኪሱ ከቶ ሲሄድ ሕዝብ 3 ዓመት ተኩል ያለቅሳል፣ ይራባል፣ ድርቅ መጥቷል፣ ፈቅጭ። ኤልያስ በዚህ አይነት ስልጣን ያገለገለ ሰው ነው። ኤልያስ ደግሞ ቤተሰብ ያለው አይመስለኝም። መጽሐፍ ቅዱስ ስለ ሚስቱ ስለ ልጆቹ ትንፍሽ አይልም። እንደ መጥምቁ ዮሐንስ፣ ያው መጥምቁ ዮሐንስ የመጣው በማን መንፈስ ነው? በኤልያስ መንፈስ ነው። ኤልያስ የሚለብሰው ምንድን ነው? ቁርበት ነው የሚለብሰው አይደል? ጠፍር ነው የሚለብሰው፣ ጠፍር ነው የሚለብሰው ይላል እንጂ እንደኛ ነቢያት አሪፍ ልብስ ምናምን አይደለም የሚለብሰው። እንደ ባህታዊ አይነት ነገር ነው። ባህታውያንን ታውቃላችሁ አይደል? እንደሱ ምናምን ለብሶ የሚሄድ ሰው ነው። የሚበላውም ጤናማ ምግብ አይመስልም። በቃ የሚኖረው እንደዚህ ነው። ብቻውን ነው የሚኖረው።
ነገስታት እሱ ሲመጣ ይፈራል። በጣም ነው የሚፈራው። መጣ እንዴ ኤልያስ የሚባል ሰው። አንድ ጊዜ ሁለተኛ ነገሥት ምዕራፍ 1 ላይ ተራራ ላይ መንገድ ላይ እየሄደ እያለ ሰዎች ተልከው ጣዖት ፍለጋ ምናምን ሲሄዱ ወርደው በእስራኤል ዘንድ እግዚአብሔር ስለሌለ ነው የእናንተ አቃሮንን ፍለጋ የምትሄዱት ብሎ ተናገረ። ከዛ ሰዎቹ ሄዱና እንዲህ አንድ ሰው ምን ይመስላል እንዲህ ለብሷል፣ ኤልያስ ነው ይባላል። አንድ 50 አለቃ በል እስቲ ንጉሱ ይጠራሃል ተብሎ ከ50 ሰዎች ጋር ያ ሰው መጥቶ የእግዚአብሔር ሰው ሆይ እንደዚህ ውረድ ሲል እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ውረድ፣ አንተና 50 ሰዎችን ጭጭ ያለ ሲል ወርዶ ጭጭ። የእግዚአብሔር ሰው ሆይ ስለት መቼም እሳት የማውረድ ስልጣን ቢኖረን እኛ የእግዚአብሔር ሰው ያላለንን ነው የምናስበላው። የእግዚአብሔር ሰው ብሎ ያልጠራንን ነው የምናስበላው። እሱ ግን የእግዚአብሔር ሰው ስለተባለ ብቻ እሳት ይጠራል፣ ደግሞ ይመጣል እሳት። ሁለተኛም ሌላ 50 አለቃ ከ50 ሰው ጋር ሲመጣ አሁንም የእግዚአብሔር ሰው ሲለው እኔ የእግዚአብሔር ሰው እሳት በቃ ሄደ። እንዴት ነው ራሱን የእግዚአብሔር እሺ ብሎ እሳት የለቀቀለት? እኔ ግራ ነው። በቃ እንደዚህ ነው። ሰማይ ይቆልፋል። የእግዚአብሔር ሰው ሲባል እሳት ያወርዳል። ኤልያስ እንደዚህ አስደናቂ ሰው፣ ብዙ የሚያስገርሙ ነገሮች የተባሉበት ውርርድ ከ850 ነቢያት ጋር ብቻውን ቆሞ እሳት የማውረድ ውድድር።